ቪዲዮን ከመጀመራችሁ በፊት like፣ ቻናሉን subscribe አድርጉ። በአንድ ወቅት ስድስት ጓደኞች ነበሩ። እነዚህ ጓደኞች እጅግ በጣም ጀግኖችና ጠንካሮች ነበሩ። እየተዟዟሩም የተለያዩ ዓለማትን ይጎበኛሉ። እናም እንደተለመደውም አንድ ቀን ዓለምን እየጎበኙ ሳለ አንድ ጫካ ውስጥ እየተንቀሳቀሱ ባለ ሰዓት አንድ ትልቅ ድንጋይ ፊት ለፊታቸው ይመለከታሉ። ይህንም ድንጋይ ሲመለከቱት እጅግ በጣም ተገረሙ። ምክንያቱም እንደዚህ አይነት ድንጋይ አይተው አያውቁም። ከዛም አንደኛው ጓደኛቸው ክላሽ ያዞ እስኪ በዚህ ለመምታት ልሞክር በማለት ድንጋዩን ሲመታው ምንም አልተንቀሳቀሰም። እየተገረሙና እየተደነቁ ምን አይነት ድንጋይ ነው ግን ይሄ እየተባባሉ ባለበት ሰዓት ድንጋዩ ላይ ሰማያዊ ነጸብራቅ ይንጸባረቅና አንድ ሴት ትወጣለች። ይህች ሴትም ከወጣች በኋላ ሳራ እንደምትባል ትነግራቸውና ሁሎችንም በሳተላይት ስትከታተላቸው እንደነበር ትነግራቸዋለች። እነሱ ደግሞ በመገረም ይህች ሴት ምን አይነት ሴት ናት እየተባባሉ ሳለ አትደናገጡ፣ ዘመኑ የቴክኖሎጂ ነው። እናም እናንተ ጥንካሬያችሁና ጀግንነታችሁ ስለተመቻችሁኝ ነው ላገኛችሁ የፈለግኩት። ከፕላኔት ማርስ የመጡ የተለያዩ ልዩ ፍጥረቶች አሉ እና እነዛም ምድርን ለመጉዳትና ዓለማችንን ለማጥፋት እየሰሩ ይገኛሉ። ልናስቆማቸውም ይገባል። እኔ ግን ብቻዬን ላስቆማቸው አልችልም። እናንተ አብራችሁኝና ከጎኔ ከሆናችሁ ግን እነሱን ማስቆም ለእኔ እጅግ በጣም ቀላል ነው የሚሆንልኝ በማለት ትነግራቸዋለች። እናም እኔም ጋር ዓለምን ማዳንና ነፃ ማውጣት የምትፈልጉ ከሆነ ተከተሉኝ በማለት ከወጣችበት ሰማያዊ ውስጥ ተመልሳ ትገባለች። በዚህም ጊዜ አንደኛው አሁኑኑ እንከተላት እንጂ እንሂድ፣ ትልቅ የጀግንነት ስራ እንስራ በማለት ተከትሏት ይገባል። ሌሎችም አው እንሂድ፣ ጥሩ ነገር እናድርግ ለዓለም በማለት ሁሎችም ተከትሏት ይገባሉ። ከዛም ሲገቡ የሳራ መስሪያ ቤት ቢሮ ውስጥ ነበር። እጅግ በጣም ዘመናዊ ቢሮን የነበራት በቴክኖሎጂ የታገዘ። እሷም እንኳን ደህና መጣችሁ፣ ስለተቀበላችሁኝ አመሰግናለሁኝ በማለት ካመሰገነቻቸውም በኋላ አሁን እኛ የምናደርገው ዓለምን ማዳን ነው። እነዚህ ከማርስ ፕላኔት የመጡ ሰዎች ዓለምን ለማጥፋትና ዓለምን ለማውደምም ተዘጋጅተዋል። የተለያዩ ከፍተኛና ጥሩ የቴክኖሎጂ ቦታዎችንም እያወደሙና እያጠፉ ይገኛሉ። በተጨማሪም ለሰው ልጅ ሕይወትን መጥፋትም ተጠያቂዎች ናቸው። እነዚህን ከሌላ ዓለም የመጡ ፍጥረቶች የሚመራቸው ሰው ማለቴ አውሬ ይሄ ነው በማለት መሪያቸውን ታሳያቸዋለች። እነሱም ደነገጡ። መሪያቸው እጅግ በጣም አስፈሪና ከባድ ኃይል ያለው ነው። ከዛም እነሱም እንደዚህ አሏት፣ ነገር ግን እኛ የሰው ልጆች ነን፣ ምንም አቅም የለንም። እንዴት አድርገን ነው እነሱን ልንቋቋማቸው የምንችል? እንዴትስ እናሸንፋቸዋለን? በማለት በሚጠይቋትም ጊዜ እሷም ሐሳብ አይግባችሁ፣ የተለያዩ መሳሪያዎች እንዲሁም በቴክኖሎጂ የታገዙ ልዩ ኃይል ያላቸው ልብሶችን ለእናንተ እሰጣችኋለሁ በማለት ደስ የሚልና የሚገራርም ለየት ያለ ኃይል ያላቸው የሚያበሩ፣ ፍጥነት የሚጨምሩ፣ ለየት ያለ ኃይል የሚሰጡ፣ ማንኛውንም ነገር መቋቋምና ጥንካሬንም እንዲሁም ማንኛውንም ነገር ማድረግ የሚያስችሉ የተለያዩ ልዩ ኃይል ያላቸው ልብሶች፣ በቴክኖሎጂ የታገዙ ልብሶች ለሁሎችም ታለብሳቸዋለች። እነሱም እጅግ በጣም ተገረሙ። ምክንያቱም ለየት ያለ ኃይልና ለየት ያለ ጥንካሬ ስለኖራቸው ነው። እርስ በርሳቸውም እጅግ በጣም ደስ ብሏቸዋል። ሳራም እንዲህ አለቻቸው፣ አሁን ስለ እቅዳችን ነው መነግራችሁ። እነዚህ ለየት ያለ ኃይል ያላቸው ፍጥረቶች እንዲሁም አውሬዎች የታዩበት ቦታ አለ። በአሜሪካ አህጉር ታይተዋል። እናም ሳተላይትን በመጠቀም ያሉበትን ቦታ እናገኛለን። ያሉበትንም ቦታ ካረጋገጥን በኋላ ከባድ ውድመትና ከባድ የሰው መጥፋት እንዲሁም መጥፎ ነገር ሳይከሰት በፊት ሀገራችንን ዓለማችንን ልንታደጋት ይገባል በማለት ትነግራቸዋለች። እነሱም እቅድሽ ምንድን ነው በማለት ይጠይቋታል። አሁን እንሄዳለን፣ ቀጥታ እንደደረስን እነሱን ማጥቃት ነው፣ ምንም እረፍት የምንሰጣቸው አይሆንም በማለት ትነግራቸዋለች። እነሱም በደስታ እሺ አሁኑኑ እናድርገው በማለት ሁሎችም ተቃቀፉና በአንድነት ጮሁ። ምክንያቱም የጀግንነት ስሜትና ዓለምን የመታደግ ስሜት ስላደረባቸው ነበር። እሷም ቴክኖሎጂ በመጠቀም በሳተላይት አማካኝነት ያሉበትን ቦታ ፈልጋ ታገኘዋለች። ያሉበትን ቦታ ስታገኘው ስትመለከት ከባድ አደጋና ውድመት እያስከተሉ ነበር። ያሉበትንም ቦታ ካገኘችው በኋላ እነሱ ወዳሉበት ቦታ ይሄዳሉ። ከሄዱም በኋላ ስድስቶቹ ጓደኞቹ ለየት ያለ ኃይልና ጥንካሬም ስለነበራቸው ማንኛውንም ነገር ከማድረግ ምንም ነገር አላስቆማቸውም። የተለያዩ በሮችን፣ ከባድ በሮችን እየሰበሩ መግባት ይችላሉ። ከዛም እነሱ ለየት ያለ ኃይል ያላቸው ከሌላ ፕላኔት የመጡት አውሬ ያሉበትን ቦታ ፈልገው አገኙና ስድስቶቹ ጓደኞች መፋለም ጀመሩ። አንደኛውን አውሬ አገኙት። እሱን ግን ለማጥቃት በሚሞክሩ ጊዜ እጅግ በጣም ከባድና ክፉ ነበር። እንዲሁም ጥንካሬውም ወደር የለሽ ነበር። በምንም ታምር ሊመቱት አልቻሉም፣ እንኳን ሊያጠፉት ይቅርና እንዲሁም እነሱን ይበልጥ ጎዳቸው። ሁሎችንም ተራ በተራ እየደበደበ ጣላቸው። እነሱም ተስፋ ባለመቁረጥ ወኔ በአንድ ላይ በመሆን ይህንን የማይረባና መጥፎ አውሬ አንድ ላይ እንጣለው በማለት በአንድነት እሱን ለመጣል ሲሄዱ እጅግ በጣም ብዙ ሆኑባቸው እና እነሱንም ማጥቃት በጣም ከበዳቸው። በዚህም ሰዓት ሳራ ወደ እነሱ ትመጣለች። ሳራም ወደ እነሱ በመምጣት እሷም ለየት ያለ ቴክኖሎጂ በመጠቀም እነሱን ታግዛቸዋለች። ካገዘቻቸውም በኋላ ለአንደኛው ከስድስቶች ውስጥ እንዲህ አለችው፣ እዛ ጋር የምትመለከተውን ሂደህ በመምታት ይህንን ጉሮሮ ጋር ሰካለትና ተመለስ፣ ቀጥታ ይሞታል በማለት ትነግረዋለች። ያም ከስድስቶች ጓደኛ አንዱ በማዘናገት እየሮጠ በመሄድ ከሌላ ፕላኔት የመጡት አውሬዎች ከተሰበሰቡበት ቦታ አንደኛውን ይገድለዋል። በዚህም ሰዓት ነበር ሌሎች የደነገጡ። ሌሎች አውሬ የአውሬዎች መሪም ዋናው አስፈሪው እጅግ በጣም ደነገጠ። ምክንያቱም እንዳጋጣሚ የተገደለበት ወንድሙ ነበርና። በዚህም ሰዓት ሳራ እንደዚህ አለቻቸው፣ አሁኑኑ ለቃችሁ ምድራችንን ሂዱ፣ አለበለዚያ ግን ሁላችሁም እጣ ፋንታችሁ የሚሆን ልክ እንደ ጓደኛችሁና እንደ ወንድማችሁ የመሞትና የመጥፋት ነው። እናንተ የእኛ ምድር ልታጠፏት አትችሉም። እኛ ከእናንተ የተሻልንና የተጠናከርነንን በማለት ትነግራቸዋለች። በዚህም ጊዜ የአውሬዎች መሪ እጅግ በጣም ፈርቷል። ምክንያቱም ጓደኛውና ወንድሙ ስለሞቱበት ነበር። ከዛም